እንዴት ነህ ታዲያ? በእናትህ ጠፍተሃል ዝም ብለህ ነው።
እሙ።
አች ስትጠሪ አሰቢም፣ አች ስትጠሪ አሰቢም እንዴ?
ምንድን ነው የሁሉ መድኃኒት? ይህን ሁላ እየቃምሽ ነው እንዴ ስትለከፊ የምታካብጂው?
በመጀመሪያ ሴት ልጅ ላይ በዚህ መልኩ ጾታዊ ጥቃት ማድረስ ወንጀል ነው። ይህን መድኃኒት በመውሰዴ ከሌሎች ሴቶች የሚያሳንሰኝ ምንም ነገር የለም። ይልቁንም መድኃኒቱ በደሜ ውስጥ ያለውን ቫይረስ ወደ ሌሎች የመተላለፍ አቅሙ ቀንሶልኛል።
ተው እንጂ ልጆች፣ ምን ሆናችኋል? አንዲት እህታችሁ ልትሆን የምትችልን ሴት ለሁለት እንዲህ ታንገላቷታላችሁ? ብዙዎቻችን እንደ ጾታዊ ጥቃት የማናያቸው ነገር ግን የሴትንም ሆነ የወንድን ሰብአዊ ክብር የሚጥሱ ጾታዊ ጥቃቶች በማህበረሰባችን ውስጥ ይፈጸማሉ። በደማቸው የኤችአይቪ ኤድስ የሚገኝባቸው የማህበረሰቡ አባላትም የዚሁ ጥቃት ተጋላጭ ናቸው። በልጅ ልጆች አንሱላት።
በራስ መተማመናችን ለተሳካ የህይወት ጉዞ የምንወስዳቸው የጸረ ኤችአይቪ መድኃኒቶችን ይዞ መንቀሳቀስ ሊያሳፍረን ሳይሆን ሊያኮራን የሚገባ ተግባር ነው።
በየትኛውም ቦታ መድኃኒቶቼ ከኔ ጋር አሉ። የመድኃኒት ተጠቃሚ መሆኔ በራስ መተማመኔን ጨምሮልኛል።
የጸረ ኤችአይቪ መድኃኒት ተጠቃሚዎችን አበረታታለሁ።
በጾታችንም ሆነ መድኃኒት ተጠቃሚ በመሆናችን ምክንያት የሚደርሱ ጥቃቶችን ማቆም የሁላችንም ድርሻ ነው።
ሁላችንም ተደጋግፈን በመቆም የበሽታውን ስርጭት ለመቀነስ እንሰራለን።
ይህ መልእክት የቀረበላችሁ በአሜሪካ መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ከካቶሊክ ቲቪ ኢትዮጵያ ጋር በመተባበር።